ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ፣ በተለያየ ዓለም ክፍል እንደ አሸዋ ተበትናችሁ ያላችሁት የሰው ዘር በሙሉ በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። የእግዚአብሔር ስም ለዘላለም የተባረከ ይሁን። አሜን። ኢየሱስ ጌታ ነው። እኔንም እናንተን ሁላችንን በያለንበት ስፍራ ጠብቆ ረድቶ አቅም ሆኖ ኃይል ሆኖ ጉልበት ሆኖ ብርታት ሆኖ እድሜያችን ላይ እድሜ ጨምሮ 2014 አንድ ብለን የጀመርነው ቀን እስከ መጨረሻኛው የትላንትናው ዕለት ድረስ እስከዚህ የጠበቀን እግዚአብሔር ይባረክ። ዛሬ ደግሞ ኢየሱስ ጌታ ነው። ከ2014 እና ከ2015 በመካከል ላይ ያለችውን ጳጉሜ 5 ቀን ደግሞ ኢየሱስ ጌታ ነው። ዛሬ አንደኛ ቀን ጳጉሜ 1 ዛሬ ደርሰናል። 5 ቀኗን እግዚአብሔር በሰላም ያስጨርሰናል። 2015 በሰላም እንሻገራለን፣ እንገባለን። ለዚህ ያበቃን የእግዚአብሔር ስም የተባረከ ይሁን። በዚሁ አጋጣሚ በተለያየ ዓለም ዙሪያ ያላችሁ ሁላችሁ እስትንፋስ ያላችሁ ይሄን ቪዲዮ የምትመለከቱ ይሄን record የምታዳምጡ እንኳን አደረሳችሁ ለዛሬ ቀን። ከኔ ከእናንተ የሚበልጡ ሁሉ ጠፍቷል፣ ሞቷል። የእግዚአብሔር ምሕረት ግን እኔም እናንተን እስከ ዛሬ አኑሮናል፣ አቁሞናል። የእግዚአብሔር ስም የተባረከ ይሁን። ሁላችሁም ተባረኩ። ይሄን እያልኳቸው ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣላችኋለች ከሚል ቤተ ክርስቲያን በየዓመቱ እንደሚደረግ በጳጉሜ 5 ቀናቶች ውስጥ በተከታታይ አጠር ባለች ደቂቃ ወንጌል ስርጭት አስተላልፍላችኋለሁ። ዛሬም ይዤላችሁ የመጣው ወንጌል ስርጭት ነው። እነሆ የምስራች፣ ኢየሱስ ያድናል። አሜን። ኢየሱስ ይታደጋል። ዘመናትን ቆጥሮ አንቺን አስሮ ካስቀመጠው ነገር የሚፈታ የሚያድንሽ፣ ነገ ደግሞ ከዚህ ምድር ኮንትራቱን ጨርሰሽ ስትሄጂ የዘላለም ሕይወት የሚሰጥሽ ኢየሱስ መሆኑን ለመናገር መጥቻለሁ። አሜን። ኢየሱስ ጌታ ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ነው። የወንጌልን ስርጭት ኢየሱስ ያድናል፣ እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች ይላል። አሜን። እነሆ ንስሐ ግቡ፣ መንግስተ ሰማይ ቀርባለች። የሚያድን ኢየሱስ ክርስቶስ ብቻ ነው። ከኢየሱስ ውጪ መዳን በማንም በኩል የለም ማለት ነው። ወገኖቼ በዘመናቸው ላይ በሕይወታቸው ላይ እስከ ዛሬ ድረስ አልላቀቅም ብሎ እናንተን አስሮ ያስቀመጠ ኃጢአት የተኛው ይሁን? ሮሜ 6:23 ላይ ሄደን ስንመለከት የኃጢአት ደሞዝ ሞት ነው ይላል። ስለዚህ በኃጢአት ውስጥ እየሞታችሁ ያላችሁ፣ በኃጢአት ምክንያት ስጋው የሞታችሁ፣ በኃጢአት ምክንያት ነፍሳችሁ ለሞት ያላችሁ ሰዎች ዛሬ ንስሐ ገብታችሁ ዛሬ ወደ ኢየሱስ ተመለሱ። ይሄ ቃል ወደ እናንተ ዛሬ መጥቶላችኋል። መጽሐፍ ቅዱስ ላይ ሄደን ዮሐንስ ወንጌል ምዕራፍ 5 ላይ ስንመለከት ኢየሱስ ጌታ ነው። አንድ ጊዜ ኢየሱስ ዘመናትን ሁሉ በመቀመጥ ወይም ሽባ ሆኖ በተቀመጠው ሰውየው ጋር ኢየሱስ መጣ። ዛሬ በጌታ በኢየሱስም ይሄ ቃል ወደ አንቺ መጥቶልሻል። ያ ሰውየው ጋር ኢየሱስ መጣና ሰውየውን ምን አደረገ? ዘመናትን ቆጥሮ ቁጭ ብሎ የነበረው ሰውየው ተነስና አልጋህን ተሸክመህ ወደ ቤት ሂድ አለ። ይሄን ያለው ምንድን ነው? መልአክ ነው? ማርያም ናት? ገብርኤል፣ ጊዮርጊስ፣ ሌላ የተለያዩ አማልክት ነው? አይደለም፣ ኢየሱስ ነው። ዘመናትን የቆጠረው ቀንበር ሊሰብር የሚችል ወገኔ ኢየሱስ ነው። ሊያድነኝ የሚችል ኢየሱስ ነው። የስጋ ፈውስ የሚሰጥ ኢየሱስ ነው። የዘላለም ሕይወት የሚሰጥ ኢየሱስ ነው። ከኢየሱስ ውጪ በቀኝ ብቲ፣ በግራ ብቲ፣ በፊት ብቲ፣ በኋላ ብቲ መዳን የለም። በኢየሱስ ብቻ ትድኛለሽ። ወደ ኢየሱስ ነይ፣ ወደ ኢየሱስ ና። ኢየሱስ ያድናል። የምስራች! ዛሬም ኢየሱስ እጁን ዘርግቶ ይጠብቃችኋል። እድል ሰጥቷችኋል። ይሄ እድል እንዳያመልጥ። ጌታ ኢየሱስን የሕይወት አዳኝ አድርጋችሁ ሳትቀበሉ፣ ከኃጢአት ውስጥ ያላችሁ ከኃጢአት ሳትወጡ፣ ንስሐ ሳትገቡ አዲሱ ዓመት ላይ እንዳትሄዱ አደራ እላችኋለሁ። አስሮ ያስቀመጠው ቀንበሩን በዚሁ ሰብራችሁ በጥሳችሁ መሄድ አለባችሁ። አዲስ ሰው ናችሁ፣ አዲስ ፍጡር ሆናችሁ፣ አዲስ ማንነትን ለብሳችሁ ወደ አዲስ ዓመት መግባት አለባችሁ። ኢየሱስ ጌታ ነው። መጽሐፍ ቅዱስ ላይ ስንመለከት ዮሐንስ ወንጌል ምዕራፍ 5 ቁጥር 5 ላይ ስንመለከት በዚያን ቀን ይላል፣ በዚያን ቀን ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስም ይህን ሰው አይቶ ባይ ተኝቶ፣ ይቅርታ፣ ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ ምንድን ነው ያለ? ልትድን ትወዳለህ አለ። እህቴ ዛሬ ልትድኝ ትወጃለሽ? ወንድሜ ልትድን ትወዳለህ? አው በል። ኢየሱስ ያድናል። እንዳትዳን እስከ ዛሬ የከለከለ ነገር ምን ይሁን? ንገር ለኢየሱስ። ኢየሱስ ያድናል። አሜን ወይስ? ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ይሁን። ደውያውን ጌታ ሆይ፣ ውሃ በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም። ነገር ግን እኔ ስመጣ ሳለው ሌላ ቀድሞ፣ ኢየሱስ ጌታ ነው። ሌላው ይቀድመኛል፣ ይቀድምና ይወርዳል ብሎ መለሰለት። ኢየሱስም ተነስና አልጋህን ተሸክመ ሂድ አለው። ኢየሱስ ያለ ምን ተሸክመ? አልጋህን ተሸክመ ሂድ፣ ተፈውሳል፣ ነፃ ወጥታል። ውሃ ውስጥ መግባት አያስፈልግም። በሰላም ወደ አዲሱ ዓመት ተሻገሪ እያለሽ ነው እግዚአብሔር። ስለዚህ ወደ ኢየሱስ ነይ። ኢየሱስ ያድናል። ሃሌሉያ። ወደ ታች ወርዳችሁ ስትመለከቱ ይሄ ሰውየው በምን ምክንያት ይሄ ሁሉ ዓመታትን ታሞ እንደነበረ ቁጥር 14 ላይ ወርዳችሁ ስትመለከቱ ከዚያን ይላል፣ ከዚያም በኋላ ኢየሱስ በመቅደስ አገኘና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደ ፊት ኃጢአት አትስራ አለው። ይችን መውሰድ ፈልጌ ነው እዚህ ክፍል የገባው። ኢየሱስ ጌታ ነው። አሜን። ኢየሱስ ወገኖቼ ከተለያየው ቀንበር ነፃ ማውጣት የሚችል ማን ነው ካላችሁ ኢየሱስ ብቻ ነው። የሚያድን ኢየሱስ ብቻ ነው። ስለዚህ የአባቴ ብሩካን ኃጢአት ውስጥ ያላችሁ ከእንግዲህ በኋላ ከእንግዲህ ወዲህ በጌታ ፍቅር ኃጢአት አትስሩ። ኃጢአት ምንም አያዋጣላችሁ። ኃጢአት የሚያመጣው ሞት ነው። ኃጢአት የሚያከማቸው ሞት ነው። የኃጢአት ውጤት የኃጢአት ደሞዝ ሞት ነው። ስለዚህ ኃጢአትን ትታችሁ ይሄንን ሰውየው በሽታ አድርጎ ያ ሁሉ ዘመናትን ያስቀመጠው ምን ነበረ? ኃጢአቱ ነበረ። ለዛ ነው ጌታ ኢየሱስ ከእንግዲህ ወዲያ ኃጢአት ተመልሰህ አትስራ፣ ኃጢአት የምትሰራ ከሆነ ከዛ የባሰ ይደርስብሃል ብሎ ተናገረ። ስለዚህ ከዚህ በፊት ብዙ መከራ ብዙ ችግር የደረሰባችሁ ሰዎች ዛሬ ንስሐ ገብታችሁ ወደ አዲሱ ዓመት ስትገቡ አዲስ ማንነት ይዛችሁ ግቡ። ያኔ እግዚአብሔር አምላክ በሕይወታችሁ ላይ መልካም ነገር ያደርግላችኋል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ሁላችሁም ተባረኩ። ወዳችኋለሁ። ይሄንን አገልግሎት የምት